እድሜና ጤና ይስጥልን። የተወደዳችሁ ከርዕዮት ዕለታዊ ዘገባዎቻችንን ይዘን ቀርበናል። ዘገባዎቹን እስከ ፍጻሜያቸው እንድትከታተሉ በአክብሮት ተጋብዛችኋል። አሜሪካ ለኢትዮጵያ የምታደርገውን የጸጥታና ወታደራዊ ድጋፍ አቋርጫለሁ አለች። ጉዳዩን ትሰሙታላችሁ። ኢትዮጵያውያን ከሱዳን እየተባረሩ ነው። በዚህ ጉዳይ ላይም ሙሉ መረጃውን ይዘናል። በትግራይ አሁንም ውጊያና ግድያው ተፋፍሞ ቀጥሏል። ዝርዝር ይኖረናል። የኦሮሞ ነጻነት ሰራዊት በሆሮ ጉድሩ ጭፍጨፋ እጄ የለበትም ብሏል። ቃል አቀባዩ ምን እንዳሉ እንነግራችኋለን። አንቶኒ ብሊንከን ከተመድ ዋና ጸሐፊ ጋር በኢትዮጵያ ጉዳይ ላይ በስልክ ስለመወያየታቸው ሰምተናል። ስለ ጉዳዩ ዝርዝር መረጃን ይዘናል። እነኝንና ሌሎች ዜናዎችን ታደምጡ ዘንድ እስከ ጥንቅሮቹ መጨረሻ አብራችሁን ሁኑ። ታዲያ ይህን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። በትግራይ ግድያና ውጊያው አሁንም ቀጥሏል። በትግራይ ንጹሐን ዜጎች መግደል ተጠናክሮ ስለመቀጠሉ እየተነገረ ይገኛል። በተጨማሪም አሁንም ውጊያ ስለመኖሩ የሚገልጹ መረጃዎች በመውጣት ላይ ናቸው። ኢኢፒኤ የተባለው ተቋም በዕለታዊ ዘገባው እንደገለጸው በሽሬና እንዳ ባጉና ከተሞች መካከል በምትገኘው እንኪኩመል በምትሰኝ ከተማ ከ100 በላይ ወጣቶች በኢትዮጵያና ኤርትራ ወታደሮች ተገድለዋል። የቤት ለቤት አሰሳ በማድረግ ህጻናትና ሴቶችን በመያዣነት በማሰር በአካባቢው ያሉ ሚሊሻዎች እጅ እንዲሰጡ ማስገደዳቸውን የዓይን እማኞች ተናግረዋል። ሚሊሻዎቹ እጃቸውን ሊሰጡ ከነመሳሪያዎቻቸው ወደ ወታደሮቹ በሚመጡበት ወቅት ተኩስ መከፈቱንና 10 ሚሊሻዎችና ቀደም ሲል በመያዣነት የታሰሩት ሰዎች መገደላቸውን እማኞች ጨምረው ገልጿል። በተመሳሳይ ሁኔታ አንድ ሰው በጥይት ተመቶ መገደሉን ለማወቅ ተችሏል። ይህን ተከትሎ የህዝብ ትራንስፖርት ዳግም ሊቋረጥ ችሏል ተብሏል። በሌላ ዜና የኤርትራ ወታደሮች በምስራቅ የትግራይ አካባቢ ኢሮብ ወረዳ 63 ሰላማዊ ሰዎች መግደላቸውን ቪኦኤ የአይን ምስክሮችን ጠቅሶ ዘግቧል። በአካባቢው የሚሊሻ ቤቶች ናቸው በሚል 57 መኖሪያ ቤቶችም ተቃጥለዋል ተብሏል። ከዚህ ቀደም በዚሁ አካባቢ የኤርትራ ወታደሮች ታዳጊዎችና ቄሶችን በብዛት ሲገሉ እንደነበር ይታወሳል። ወታደሮቹ ግድያውን የፈጸሙት በታህሳስ መጨረሻና በየካቲት ወር መጀመሪያ አካባቢ ነው። ስለ ግድያው መረጃውን ያሰራጨው ለኢሮብ ሕዝብ መብት የሚሟገተው ኢሮብ Advocacy Association የተሰኘ ማህበር ነው። በትግራይ አሁንም ውጊያዎች እየተደረጉ እንደሚገኝም የተለያዩ የዓለም አቀፍ ተቋማት ሲገልጹ ይደመጣሉ። ከሰሞኑም በውቅሮ ከተማ ምዕራባዊ ክፍል የትግራይ ኃይሎች ከኢትዮጵያና ኤርትራ ጥምር ጦር ጋር በማዋጋት ላይ እንደሚገኙ ኢኢፒኤ ዘግቧል። በውጊያው ስለደረሰ ጉዳትም ሆነ ሌላ ተያያዥ መረጃ ግን የተነገረ ነገር የለም። በዚሁ ሳምንት አጋማሽ የውጭ ሀገራት ዲፕሎማቶች ወደ መቀሌ ከመምጣታቸው አስቀድሞ የትግራይ ኃይሎች በመቀሌ የሚገኘውን የኢትዮጵያ ጦር የሎጂስቲክ ማዕከል አጥቅተው አንድ ታንክ ማውደማቸው የሚታወስ ነው። መንግስት የትግራዩን ጦርነት እንዳበቃ በተደጋጋሚ ቢገልጽም አሁንም የከበዱ ውጊያዎች እንዳሉ ታውቋል። በትግራይ ትልልቅ ከተማዎች ውስጥ በኢትዮጵያና ኤርትራ ወታደሮች የሚፈጸሙ ጭካኔ የተሞላባቸው ግድያዎችና ድብደባዎች እንዲሁም ያስገድዶ መድፈር ድርጊቶች በብዛት ስለመጨመራቸው ነዋሪዎች ይናገራሉ። አንድም ገለልተኛ የሰብአዊ መብት ጥሰት አጣሪ ተቋም ወደ ትግራይ እንዳይገባ ሲከለከል የከረመው መንግስት አሁን ላይ በዓለም አቀፍ ማህበረሰብ ጫና ምክንያት በሩን ገርበብ ለማድረግም ተገዷል። አንቶኒ ብሊንከን ከተመድ ዋና ጸሐፊ ጋር በኢትዮጵያ ጉዳይ ላይ በስልክ ተወያዩ። የአሜሪካው የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ጋር በስልክ መወያየታቸው ታውቋል። የውይይታቸው ማጠንጠኛም የትግራዩ ጦርነት ስለመሆኑ ታውቋል። ብሊንከን በውይይታቸው ቀጠናዊና ዓለም አቀፋዊ ግፊት በማድረግ በትግራይ የተፈጠረውን የሰብአዊ ቀውስና ፍጅት ማርገብ ያስፈልጋል ስለማለታቸው ነው ከአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ድረገጽ ያገኘነው መረጃ የሚገልጸው። በትግራይ ገለልተኛ ዓለም አቀፋዊ መመዘኛ ያሟላና ታማኒ የሆነ ምርመራ በማካሄዱ አስፈላጊነት ዙሪያ በብሊንከንና ጉተሬሽ መካከል ውይይት እንደተደረገ መረጃው ጨምሮ ገልጿል።
በተያያዘ ዜና አሜሪካ ለኢትዮጵያ በጸጥታውና ወታደራዊ ዘርፍ የምታደርገውን ድጋፍ ለጊዜው ማቆሟን እንደገለጸች ሬውተርስ የዜና ወኪል ዘግቧል። የውጭ ጉዳይ ሚኒስትሩ ቃል አቀባይ ኔድ ፕሪስ አርብ ዕለት እንደገለጹት አሜሪካ ለኢትዮጵያ ታደርግ የነበረውን የጸጥታና ወታደራዊ ድጋፍ እንደምታቋርጥ አስታውቋል። ኔድ ፕሪስ በተጨማሪም ሀገራቸው ከምግብና የሕክምና እርዳታዎች በስተቀር ሌሎች የድጋፍ ዘርፎችን ማዕቀብ ይገባ እንደሆነ እንደምታጤንም አመላክቷል። አሁን በኢትዮጵያ ባለው ሁኔታ የጸጥታና ወታደራዊ ዘርፉ ላይ ያተኮሩ ድጋፎች ለጊዜው አቁመናል ያሉት ፕራይስ በኢትዮጵያ መንግስት ቀጣይ እርምጃዎች መሰረት እርዳታና ማዕቀቡ ሊቀጥልም ላይቀጥልም ይችላል ሲሉ በሰጡት ጋዜጣዊ መግለጫ ተናግሯል። አንቶኒ ብሊንከን በተለያዩ ጊዜያት የአማራና የኤርትራ ኃይሎች ከትግራይ እንዲወጡ ሲያሳስቡም ነበር። በእነዚህ ኃይሎች ምትክ የዘር ማጽዳት የሚያካሄድና በትግራይ ሕዝብ ላይ የሰብአዊ መብቶችን የማይፈጽም ሌላ ሰላም የሚያመጣ ኃይል መተካት እንዳለበትም ሲናገሩ ተደምጠው ነበር። በአሜሪካ የሚኖሩ የመንግስት አፍቃሪዎች ሚኒስትሩን የሚያብጠለጥል የተቃውሞ ሰልፍ እያደረጉ በነበረበት ወቅት አንቶኒ ብሊንከን ከህግ መወሰኛ ምክር ቤቱ የውጭ ጉዳይ ኮሚቴ ጋር በሚወያዩበት ጊዜ በትግራይ የዘር ማጽዳት ተግባር ስለመፈጸሙም አንስተው ነበር። ኢትዮጵያን ከሱዳን ተባረሩ። የኢትዮጵያና የሱዳን ድንበር ውዝግብን ተከትሎ በርካታ ኢትዮጵያን ከሱዳን መባረራቸውን እየተነገረ ይገኛል። በሱዳን በተለይም ገዳሪፍ ግዛት የሚኖሩ ኢትዮጵያን እንደሚሉት ውዝግቡ ከተካረረ ወዲህ የሱዳን ታጣቂዎች ኢትዮጵያውያንን እየደበደቡና እየዘረፉ ከሚኖሩበት አካባቢ እያባረሯቸው ነው። የምዕራብ ጎንደር ዞን አስተዳደር በበኩሉ እንዳስታወቀው ባለፉት ወራት በሱዳን ታጣቂዎች የተባረሩ 230 ኢትዮጵያን ወደ ኢትዮጵያ ለመግባት ተገደዋል። ከተባረሩት ኢትዮጵያን መካከል አንዳንዶቹ እስከ 30 ዓመት ድረስ ሱዳን ውስጥ የኖሩ ናቸው ተብሏል። የጀርመን ድምፅ ራዲዮ ባሰራጨው ዘገባ መሰረት መተማ ዮሐንስ በተባለው አካባቢ የሰፈሩት ተባራሪዎች የመጠለያና የመሰረታዊ አገልግሎት ችግር እንዳለባቸው አስታውቋል። ከሱዳን የተባረሩት አብዛኞቹ የአማራ ብሔር ተወላጆች ናቸው። ከዚህ ቀደም በካርቱም የሚኖሩ ኢትዮጵያን የቀን ተቀን ኑሯቸው እጅጉን እያሽቆለቆለ በመምጣቱ በራሳቸው ገንዘብ እንኳን መሰረታዊ የፍጆታ እቃዎችን መግዛት እንዳልቻሉ ገልጸው ነበር። በሱዳን ባሻቀበው የኑሮ ሁኔታ ኢትዮጵያና ሱዳን በገቡበት የድንበር ውዝግብ ሳቢያ ኢትዮጵያውያን የሱዳናውያን ጥቃት ሰለባዎች እንደሆኑ ሲነገር ነበር። ይሁንና ለዚህ ችግር በሱዳን የሚገኘው የኢትዮጵያ ኤምባሲ ምንም አይነት የመፍትሄ አቅጣጫ አላስቀመጠም። የብልጽግና ወዳጅ የሆነው ኢዜማ በኦሮሚያ ያለው ድባብ የመጪውን ምርጫ ፍትሐዊ ለማድረግ የማያስችል ነው አለ። ትናንት በሰጠው ጋዜጣዊ መግለጫ ድርጅቱ ከክልሉ ምርጫ እንዲወጣ በኦሮሚያ የተለያዩ ጫናዎች እየደረሱብኝ ነው ብሏል። ይሁንና ፓርቲው ሁሉን ተቋቁሞ ይቀጥላል። አሁን ባለው ሁኔታና በሚታዩ የተግባር እንቅስቃሴ ገዢው ፓርቲ ኦሮሚያ ላይ ብቻውን ለመወዳደር ቆርጦ የተነሳባቸው ብዙ መገለጫዎችን እያየን ነው ሲል ፓርቲው ተናግሯል። በመላ ሀገሪቱ 1385 እጩዎችን ማስመዝገቡን የተናገረው ኢዜማ በ52 የኦሮሚያ ወረዳዎች እጩዎችን ማቅረብ አልቻልኩም ስለማለቱ ሸገር ሬዲዮ ዘግቧል። በተለያዩ ችግሮች ምክንያት እጩ ማስመዝገብ ባልቻልኩባቸው አካባቢዎች በልዩ ሁኔታ እጩዎቹ ማስመዝገብ እንዲችል ሲል የኢዜማ የምርጫ ቦርድ ጠይቋል። ኢዜማ በኦሮሚያ ላሉ የምርጫ ወረዳዎች ባቀረብኳቸው እጩዎች ላይ ዛቻና ማስፈራሪያ እየደረሰባቸው ነው። በጸጥታ ሁኔታ ምክንያት እጩ ማስመዝገብ የማልችልባቸው ቦታዎች አሉ። እጩዎች ሆነው ከተመዘገቡ በኋላ እንዲሰረዙ ወይም ራሳቸውን እንዲያገሉ ማስፈራሪያ የደረሰባቸውም አሉ ብሏል። እጩ ሆነው ከተመዘገቡ በኋላም ያለመከሰስ ሙሉ መብት እንዳላቸው እየታወቀ እስርና ድብደባ ደርሶባቸዋል ሲል ፓርቲው በትናንት መግለጫው ተናግሯል። መንግስት በምስራቅ ወለጋና በምዕራብ ወለጋ እንዲሁም ቤንሻንጉል ጉሙዝ ክልል ምርጫን ለማካሄድ የማያስችል የጸጥታ ሁኔታ መፍጠር አለበት ያለው ፓርቲው ከዚህ በተጨማሪ በየክልሉ ላሉ ካድሬዎችና የጸጥታ መዋቅሮች እንዳለፉት ምርጫዎች የይስሙላ ምርጫ እንዲደረግ ለሚፈልጉት ካድሬዎቹ ከማዋከብና ከማስፈራራት እንዲቆጠቡ ብልጽግና በይፋ ትዕዛዝ ይስጥልኝ ሲል ጠይቋል። ኢዜማ በመሪው ፕሮፌሰር ብርሃኑ ነጋ በኩል አብይ አሻጋሪያችን ናቸው፣ አብይን ከራሴ በላይ አምነዋለሁ፣ ከኔ በላይ ኢትዮጵያዊ ነው ማለታቸው የሚታወስ ነው። ፓርቲው ብልጽግናን ለመተቸት አቅምና ፍላጎት እንደሌለውም በብዙሃን ይነገራል። የኦሮሞ ነጻነት ሰራዊት በወለጋ ግድያ ከደሙ ንጹህ ነኝ አለ። በቅርቡ የኦሮሞ ነጻነት ሰራዊት በሆሮ ጉዱሩ ወለጋ በተፈጸመው ግድያ ውስጥ እጁ እንደሌለበት ገልጿል። የሰራዊቱ አፈቀላጤ ኦዳ ተርቢ ለአዲስ ስታንዳርድ በላከው ደብዳቤ እንደገለጹት ማንም ሰው በሃይማኖትም ሆነ በብሔሩ ምክንያት አንገልም ብለዋል።
በሆሮ ጉዱሩ ፍጅት ውስጥ ተሳትፏል ስለሚባለው ፈቃዳ አብዲሳና በእርሱ ስር የተሰማራው የታጣቂዎች ቡድን ማን እንደሆነ ማረጋገጥ ይቻላል ያሉት አፈቀላጤው ማን ወደ ስፍራው እንደላከው ጭምር ጠይቆ መረዳት ይቻላል ሲሉ ተናግረዋል። በሆሮ ጉዱሩ የሚንቀሳቀሱ የእኛ ታጣቂዎች በአብዛኛው የኦርቶዶክስ አማኞች ናቸው በማለት በጦራቸው ላይ የሚቀርበውን ክስ አጣጥለዋል። የእኛ ተዋጊዎች እንዲህ ያሉ ንጹሐንን የመግደል ድርጊት ከፈጸሙ በጦሩ መረር ያለ ቅጣት ይወሰንባቸዋል ነው ያሉት። የሰራዊቱ የጦር አዛዥ ኩምሳ ድሪባ በበረሃ ስማቸው ጃልመሮ በተለያዩ ወገኖች የሚቀርብባቸውን ክስ በማጣጣል መንግስት የኦሮሚያና የአማራ ልዩ ኃይሎችን በመደገፍ የኦሮሞ ብሔር ተወላጆችን እያስፈጀ ነው ሲሉ ለአሜሪካ ድምፅ ራዲዮ ተናግሯል። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅጉን አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንን ደግሞ subscribe ማድረግ አትርሱ። ቸር ጊዜ ተመኘን።